ይሰጠኝ ነበረ። በጣም ቅንና የዋህ ሰው ነው ከምነግር በላይ ሰይፉ፣ ከምነግር በላይ። ቅንነቱ የሚያሳየው ደግሞ እኔ ምን አደረግለት ነበር? እኔ እኮ ምንም በቃ ህይወት የሌለኝ ሰው ነበርኩኝ በዛን ሰዓት ማለት ነው። በቃ እድሜ ልኬን dialysis ብር ሳገኝ አደርጋለሁ፣ ብር ሳላገኝ ተኝቼ ህመሜን መጠበቅ ያለብኝ ሰዓት ነበር የዛኔ እና ምንም አላደርግለትም ነበረ። አግብቶኝ ትዳር አልሆነውም ነበር የዛኔ። እኔ ለትዳር የምመጥን ሰው አልነበርኩም፣ ጎዶሎ ሰው ነበርኩኝ የዛኔ።
ቆይ እሱ በራይድ ነው የሚተዳደረው፣ አንቺ ደግሞ በቪዲዮ ላይ እንዳየሁት ቅድም እባካችሁ በኩላሊት ህመም ተይዣለሁ፣ ንቅለ ተከላ ለማድረግ ገንዘብ ያስፈልገኛል የሚል ቪዲዮ ለቀሽ ነበረ ቲክቶክ ላይ። ሄደሽ ህንድ ንቅለ ተከላውን ለማድረግ ገንዘብ ከየት አመጣችሁ?
ገንዘብ ያመጣ ነው እንግዲህ ሀብታሙ ከመጣ በኋላ፣ ኩላሊቱ ከተገኘ በኋላ ዳኒ የሚባል ልጅ አለ። ዳኒ ማለት የእናቴ ጓደኛ የእሱ አባት ነው። እና ዳኒ ማለት እኛ ቤት ያደገ ልጅ ነው። አሁን አሜሪካን ሀገር ሄዷል እና ይህን ቪዲዮ ሲያይ እንዴ ይቺ የከበቡሽ ልጅ አይደለችም እንዴ ምን ሆና ነው ብሎ ይደውላል። ይደውላል እናቴ ጋር ይደውልና ምንድነው ምን ተፈጠረ ነገሩ ይነገረዋል። ከዛ በቃ ቆይ እኔ ቲክቶክ ላይ follower የለኝም ግን ጓደኞች አሉኝ፣ አይዟችሁ ትታከማለች ብሎ ቴሲንና ሞዴል ናርዲ የምትባል TikToker አለች፣ እነሱን አገናኘኝ። እነሱን ካገናኘኝ በኋላ ነው በቃ አይዞሽ ተስፋ በተስፋ አረጉኝ። ከዛ በኋላ ተጀመረ ነገሩ live እየገባ አዎ።
ገንዘብ ማሰባሰብ። Live ትገቢ ነበረ?
አዎ፣ በእነሱ ቲክቶክ ማለት ነው። በእነሱ ቤት ነው። በእነሱ ቤት እየገባውኝ በቃ ገንዘብ ማሰባሰቡ ተጀመረ። ከዛ ግን ብዙም አጥጋቢ አልነበረም የሚመጣው ገንዘብ ማለት ነው። ከዛ በቃ እስቲ ቆይ ኢትዮጵያ ውስጥ ባሉ ቲክቶከሮች ይሞከር ተባለ። ከዛ ብዙ follower ባላቸው ቲክቶከሮች ይሞከር ተብሎ አሁን ስም አልጠራም እና እነሱን አገናኙኝ። Guest house ይዘው ምን በቃ ብዙ ነገር ለፍተው ማለት ነው። እነሱ ካገናኙኝ በኋላ በቃ live ይገባ በእነሱ ቤት live ግቢ እስቲ ደግሞ በእነሱ ቤት more ከተገኘ ተብሎ ይባላል። እነሱ 30% እንፈልጋለን አሉ እና 30% ከሚሰበሰበው ብር ላይ 30% እንፈልጋለን አሉ።
ኮሚሽን። እንደዛ ታመሽ እንደዚህ ያሉ?
አዎ በቃ ከዛ አንቺ መታከምሽን አይደል እንዴ የምትፈልጊው? በቃ የአንቺ ገንዘብ ይሰበሰባል፣ እኛ ግን 30% እንይዛለን አሉ። እኔ ማስበው መታከሜን ነበር የዛኔ። እሺ አልኩ። እሺ ስል እነ ቴሲን ሲያዋራቸው ቴሲ በቃ አይሆንም፣ እኔ ይሄን ነገር እንደምንም ብዬ ጨርሰዋለሁ፣ አይሆንም፣ በቃ ይሂዱ ሂጂ በቃ ምናምን አለኝ። ነው እርግጠኛ ነው? እሺ በቃ ብዬ ወደ ቤት የገባው። ከዛ በኋላ ነው ቴሲ ብቻውን በቃ ልነግርህ አልችልም እንትን ብሎ የራሱን ቤት ከፍቶ ስራውን ትቶ አስበው እንግዲህ ቁጭ ብሎ live ላይ ብዙ ሰዓት ማሳለፍ ማለት ለዛውም እዛ ሀገር ቁጭ ብሎ ብዙ ነገር ነው የምታጣው። ከዛ በአንድ ቀን በእነሱ እልህ በአንድ ቀን 1.300 ሺህ ብር አሰባሰበልኝ። በአንድ ቀን ማለት ነው። ከዛ በቃ የዛን ጊዜ ነው በቃ ታከምኩኝ፣ ይሄ ነገር እየሆነ ነው ብለን እኛም አዎ።
ተስፋ አደረጋችሁ?
ከዛ እናቴንም ከዛ አመጣናት። እናቴም በቃ እንትን እላለው አብሬሽ ቁጭ ብዬ ውላለው አድራለሁ አለች። ከዛ እንደዛ እየተባለ ናርዲም ልጆች አሏት፣ ጡት ሁላ እያጠባች አራስ ነበረች። በቃ እንደዛ እየተባለ ፍቄ ኖርዌይ እኔ ጠርቼ የማልጨርሳቸው ኢትዮጵያውያን፣ ኤርትራውያን በቃ ተረባርበው ብሩ ሞላ። የካምፕ ልጆች አብሮ አደጎቼ፣ የወንድሜ አብሮ አደጎች እና እነሱም በጣም ተንቀሳቅሰውልኛል፣ በጣም ረድተውኛል እና መማር እነሱን ረስቼ ነበረ እና በጣም ነው ማመሰግናችሁ። በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁ።
በመላው ዓለም ላይ ያለ ቢቀርብ ደስ ይለኛል። እኔ እርዳታ ተረጂና ረጂን አገናኝ ድልድይ ነኝ። እኔ እነሱን ነው ማመስገን የምፈልገው። ደጋግ ኢትዮጵያውያን በመላው ዓለም ላይ ያላችሁ፣ እኔ ስማችሁን ብጠራ ደስ ይለኛል፣ ግን በጣም ብዙ ናቸው እና ኤርትራውያን፣ ኢትዮጵያውያን ዘር፣ ሃይማኖት ሳትመርጡ ሰው መሆናቸውን ብቻ አስባችሁ የምትረዱ ደጋግ በመላው ዓለም ላይ ያላችሁ በጣም ነው የማመሰግነው። በጣም ነው የማመሰግነው። ቆሜ ይኸው አመስግኛለሁ። የምር